ሰላም ጤና ይስጥልን ውድ የፕሮግራማችን ቤተሰቦች እንደምን አላችሁ? ዛሬም በሌላ ቤት መጥቻለሁ። ሰሚት አካባቢ ይገኛለሁ። ቤቱን አብረን እናያለን። አዲስ ቤት ነው። መልካም ቆይታ። ውድ ተመልካቾቼ እንግዲህ ይሄኛው 150 ካሬ ነው። አዲስ ቤት ነው። በሰሚት ይገኛል። እንግዲህ ቤቶች እየቀረቡ ነው። ይሄኛውን ቤት የሚሸጥበት መጠሪያ ዋጋው 5 ሚሊዮን ብር ነው። በጣም ሰፋፊ የሆኑ ሳሎን እንደዚሁም መኝታ ቤቶች አሉት። አብረን እንመለከታለን። ይሄ ቤት የሚገኝበት አካባቢ ከፊት ለፊቱ የመሳሰለው ያለማ ቦታም part ም አለው። ነገር ግን ያው ዋና ከተማ በመሆኑ ዋጋ ይሄ ነው እንግዲህ የተጠራው። ቀርባችሁ በማየት ደግሞ መወሰን ትችላላችሁ። ውድ ተመልካቾች እስቲ አብረን እንመልከተው። ሰፊ ሳሎን ይታየኛል። መኝታ ቤቶች እናያቸው እስቲ እንዟዟርና ከዛ ለውሳኔ ይረዳናል ማለት ነው። መልካም ቆይታ። ውድ ተመልካቾቼ እንግዲህ እነዚህም ቤቶች በባንክ በ cash መግዛት ትችላላችሁ። በአሁን ሰዓት እንግዲህ ዶላሩም እየጨመረ ነው። እንግዲህ ውጭ ላላችሁ ጥሩ አጋጣሚ ሊሆን ይችላል። ምንዛሬው ጥሩ ነገር ኃይል ሊሰጣችሁ ይችላል ብዬ አስባለሁ። በሌላ አቅጣጫ ደግሞ ዶላሩን መጨመሩ የ construction material ኦችን ዋጋም ስለሚያስወድድ ቤቶች እየጨመሩ የሚሄዱበት ነገር ሊፈጠር ይችላል። ኢኮኖሚያችን ገና የተረጋጋ አይደለም። በጣም አስቸጋሪ ሁኔታ ላይ ነው። ለማንኛውም ግን cash በእጃችሁ ላይ ያለ እንግዲህ ከዛ ከነገ ምን ጊዜም ዛሬ የተሻለ ነው ስለሚባል መወሰን ያስፈልጋል። አንዳንዴ በማየት ብቻ አይሆንም፣ ውሳኔ ይፈልጋል። አንድ ነገር ለመግዛት መወሰን ያስፈልጋል። የተወሰኑ አማራጮችን ካዩ በኋላ ቶሎ መወሰን ይፈልጋል። ምክንያቱም በአሁን ሰዓት ቶሎ ቶሎ እየተሸጡ ነው ያሉት። ያም እንግዲህ ይህን ያሳያል ብዬ አስባለሁ። ውድ ተመልካቾቼ አሁን ይህን የምንመለከተው እንግዲህ 150 ካሬ በሰሚት ያለ ቤት ነው። ሳሎኖቹ፣ መኝታ ቤቶቹ ሰፋ ሰፋ ያሉ ናቸው። እንግዲህ ምናልባት ጠርዝ ላይ ያለ ቤት ስለሆነ በካርታ ከምናየው በተጨማሪም ሊኖረው ይችላል ብዬ ገምታለሁ። ለማንኛውም ይህን የምትፈልጉ ካላችሁ ሰሞኑ የቀረቡትን ከ10 በላይ ቤቶች በሰሚት በእርግጥ የተወሰኑት ተሸጠዋል፣ የተወሰኑት ይቀራሉ። ቶሎ ቶሎ ብላችሁ መወሰን ነው የሚያስፈልገው እላለሁ። እስቲ ይህን ቤት አሁን የሌሎች ክፍሎችንም እያየን ነው። እንግዲህ እየተሰራ ያለ ስለሆነ የተወሰነ ስራም ስለሚቀረው መሀል ላይ የወዳደቁ ያልጸዱ ነገሮች ይታያሉ። ያም በመሰራት ላይ እንዳለ እንድትገነዘቡ እፈልጋለሁ። ለማንኛውም እስቲ አብረን ጉዟችንን ቤቱን በደንብ እንየው። ሰርቪሱን ገና እናያለን፣ kitchen ኡን እናያለን። አብራችሁን ቆዩ። እሺ እንግዲህ ውድ ተመልካቾች አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወሏን ምልክት በመጫን ሁልጊዜ የምለቀው ቪዲዮ እንዲደርሳችሁ ማድረግ ትችላላችሁ። ቻናላችንንም መደገፍ ማለት ነው። ለዚህም በቅድሚያ እናመሰግናለን። ሌላው እንግዲህ ዳያስፖራ የሆናችሁ በውጭ ሀገር የምትኖሩ የብድር እድሉ ያላችሁ እንደዚህ አይነት ነገሮች ላይ invest ብታደርጉ በጣም ቆንጆ ነው። በአሁን ሰዓት እንግዲህ ነገሮች እየጨመሩ ይገኛሉ። ቪላ ቤቶች ደግሞ ብዙ ቦታ ላይ አይገኙም። አሁን ወደ አፓርትመንትና ወደ ትላልቅ ፎቆች የዞሩ ነው። ሪል ስቴቶች ሳይቀሩ በእንደዚህ በግለሰቦች የሚገኙ ቤቶችን ቪላ ቤት ለምትፈልጉ ጥሩ አጋጣሚ ነው። ሰሚት እንግዲህ ይሄ ቤት የሚገኝበት አካባቢ የተወሰነ part ኡ ያለማ አካባቢ ነው። ለዛም ነው ዋጋው መጠነኛ የሆነው። ነገር ግን መሀል ከተማ በመሆኑ የማይገኝ አጋጣሚ ይመስለኛል። እድሉ ላላችሁ ሰዎች ጥሩ አጋጣሚ ነው ብዬ ነው የማስበው። በተረፈ እንግዲህ እንዳያችሁት ቤቱን እየተዟዟርን አይተነዋል። ይህን ቤት የምትፈልጉ ካላችሁ ቀርባችሁ በመነጋገር ውሳኔ ላይ መድረስ ትችላላችሁ። ይህን ቤት እንግዲህ የሚያሻሽጡ፣ እንደዚህ አይነት ቤቶች የሚያሻሽጡ sales person ኦች በጣም ብዙ ከመሆናቸው የተነሳ ቤቶች በጣም በፍጥነት እየተሸጡ ነው ያሉት። ይህ ቻናል ብቻ አይደለም የሚያቀርበው። ስለዚህ ይህንን ግንዛቤ ውስጥ በመውሰድ ፈጠን ያለ ውሳኔ የሚጠይቅ ነው ማለት ነው። ለማንኛውም ስለተከታተላችሁ እጅጉን አድርጌ አመሰግናለሁ። የዛሬ ፕሮግራሜን በዚህ አጠናቅቃለሁ። በነገው ዕለት ደግሞ ሌላ ቪላ ቤት ይዤላችሁ የምቀርብ ይሆናል። መልካም ጊዜ።